ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ውድ የአምባ ዲጂታል ተከታታዮቻችን፣ የቅዳሜ ነሐሴ 16 2012 የአምባ ዲጂታል ሰባት ዜናዎችን ይዘን ቀርበናል። በዛሬው ዜና ፕሮግራማችን በኢትዮጵያ የፖለቲካ ፓርቲዎች ውይይት ዛሬ ተካሂዷል። በዛሬው ውይይት ላይ ባልደራስ ያቀረበውን ቅሬታ አካተናል። በቅርቡ የተመሰረተው የሲዳማ ክልል ልዩ ኃይሎችን አስመርቋል። በክልሉ ለወታደር ምልመላ እየተደረገም ነው መባሉን ሰምተናል። ዓላማውን እንነግራችኋለን። የኮሮና ቫይረስ በ2 ዓመታት ውስጥ ሊጠፋ እንደሚችል የዓለም የጤና ድርጅት ኃላፊ ቴድሮስ አድሃኖም መናገራቸውንም በዜናችን ተመልክተነዋል። የአሜሪካ ኮንግረስ አባላት ለሀገሪቱ የውጭ ጉዳይ መስሪያ ቤት ኢትዮጵያን አስመልክቶ የጻፉትን ደብዳቤና ሌሎች ዜናዎችንም ጨምረን በዝርዝር ይዘናል። እንደተለመደው የዕለቱ የብር ምንዛሬም አለን። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጋብዛለን። ዛሬ በኢትዮጵያ የፖለቲካ ፓርቲዎች ውይይት ተካሂዷል። በአፍሪካ ኢኮኖሚክ ኮሚሽን የተካሄደው ውይይት በፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ሙሳ አደም መከፈቱ ተገልጿል። በውይይቱ ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎችም ተገኝተዋል። መድረኩን የከፈቱት አቶ ሙሳ አደም ልዩነቶችን በመገዳደልና በጥላቻ ስብከት ሳይሆን በጠረጴዛ ዙሪያ በምክክር የመፍታት ባህል ማዳበር ተገቢ ነው ማለታቸውም ተሰምቷል። በዛሬው ውይይት የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ፕሮፌሰር መረራ ጉዲና፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ሊቀመንበር አቶ የሺዋስ አሰፋና የኦሮሞ አቦ ነጻነት ግንባር ሊቀመንበር ሻምበል አማን ኡስማን የጥናት ወረቀት ማቅረባቸው ተነግሯል። በመድረኩ ላይ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራህና የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ በታዛቢነት መታደማቸው ተጠቅሷል። ዛሬ በተካሄደው በዚህ ውይይት ላይ የባልደራስ ለእውነተኛ ዴሞክራሲ ፓርቲ ቅሬታ ማቅረቡንም ተመልክተናል። ፓርቲው ዛሬ በአፍሪካ ኢኮኖሚክ ኮሚሽን የተካሄደውን ውይይት አካታች አይደለም ሲል ተችቶታል። በፓርቲው የፌስቡክ ገጽ እንደተነበበው በአሁኑ ሰዓት የተወሰኑ ፓርቲዎች ውይይት እያደረጉ እንደሆነ ማየቱንና ብሔራዊ መግባባት የሚመጣው ሁሉንም የፖለቲካ ፓርቲዎች፣ ሲቪክ ማህበራትና ልሂቃን ሲሳተፉ እንደሆነም አመልክቷል። ባልደራስ መንግስት መነሳት የሚገባቸው ብሔራዊ አጀንዳዎች ላይ ለመወያየት አይደፍርም ያለ ሲሆን፣ አግላይ የሆነና ለለውጥ ያልቆረጠ የብሔራዊ መግባባት ጉባኤ ሀገራዊ መግባባትን ካለማምጣቱም በላይ የብሔራዊ መግባባትን ሀሳብ የሚያረክስ ነው ብሎታል። በተመሳሳይ የኦሮሞ ነጻነት ግንባርም ስለ ዛሬው የፖለቲካ ፓርቲዎች ውይይት የማውቀው ነገር የለም ብሏል። የኮሮና ቫይረስ በ2 ዓመታት ውስጥ ሊጠፋ እንደሚችል ተገለጸ። በአሁኑ ወቅት የዓለም ሀገራትን እያስጨነቀ የሚገኘው የኮሮና ቫይረስ ወረርሽኝ በ2 ዓመታት ጊዜ ሊጠፋ እንደሚችል የተናገሩት የዓለም ጤና ድርጅት ኃላፊው ዶክተር ቴድሮስ አድሃኖም ናቸው። ኃላፊው ይህ የሚሆነው ግን ዓለም አንድ ከሆነችና ክትባት ማግኘት ከተቻለ እንደሆነ ጠቁመዋል። እንደ ኃላፊው ንግግር ያንን ማድረግ ከተቻለ ቫይረሱ እንደ አውሮፓውያን አቆጣጠር 1918 ላይ ተከስቶ እንደነበረው Spanish flu ከ2 ዓመት ባነሰ ጊዜ ውስጥ ሊጠፋ ይችላል ብለዋል። አሁን የተከሰተው የኮሮና ቫይረስ ዓለም አሁን ባላት የቴክኖሎጂ እድገትና የበለጠ መተሳሰር ይበልጥ የመስፋፋት እድልና በፍጥነት መጓዝ የሚችል ቢሆንም፣ በተመሳሳይ ወረርሽኙን አሁን ዓለም ላይ ባለው የቴክኖሎጂና እውቀት ማስቆም ይቻላል ሲሉም አስረድተዋል። የኮሮና ክትባትን ለማግኘት የተለያዩ የዓለም ሀገራት በአሁኑ ወቅት እየሞከሩ መሆኑ የሚገለጽ ሲሆን፣ እስካሁን ድረስ ከቀናት በፊት ሩሲያ አገኘው ካለችው ክትባት ውጪ የተገኘ መድኃኒት የለም። የሩሲያ ክትባትም ቢሆን የሙከራ ሂደቱን ያላሟላ ነው በሚል ትችት የተሰነዘረበትና ዓለም አቀፉ የጤና ድርጅት እስካሁን ድረስ ማረጋገጫ ያልሰጠው ነው። እንደዚያም ሆኖ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ልጃቸው እንደወሰደችው ያስታወቁትን ክትባት አገራቸው ማምረት መጀመሯ ተሰምቷል። የኢትዮጵያ ንግድ ባንክ በኮሮና ወረርሽኝ ምክንያት ለኮንዶሚኒየም ቤት ከፋዮች ሰጥቶት የነበረው የእፎይታ ጊዜ መጠናቀቁን አስታውቋል። ባንኩ ዛሬ ባወጣው መግለጫ እንደተመለከተው የኮቪድ-19 ወረርሽኝ በዜጎች ላይ የሚያስከትለውን የኢኮኖሚ ጫና በመገንዘብ ለኮንዶሚኒየም ብድር ተበዳሪዎች ከሚያዝያ እስከ ሰኔ 2012 ለ3 ወራት የሰጠሁት የወርሃዊ ክፍያ የእፎይታ ጊዜ ከተጠናቀቀ አንድ ወር ማለፉን እወቁልኝ ብለዋል። በመሆኑም ደንበኞች ከሐምሌ ወር 2012 ጀምሮ መክፈላቸውን መቀጠል እንዳለባቸው አሳስቧል። የኮንዶሚኒየም ቤት እድለኞችና በመንግስት ለቤት ዕጣ የተመዘገቡ ግለሰቦች በኢትዮጵያ ንግድ ባንክ በኩል የቁጠባ ሂሳብ እንዲከፍሉ እንደሚገደዱ ይታወቃል።
በአማራ ክልል ሰው በማገት የተከሰሰው ግለሰብ ተፈርዶበታል። ናቃቸው ተዘራ የተባለው ግለሰብ በማዕከላዊ ጎንደር ዞን ታች አርማጭሆ ወረዳ መጋቢት 7 2012 በሰው ማገት ወንጀል ክስ የተመሰረተበት ሲሆን ያገተውን ሰው 20 ሺህ ብር ተቀብሎ የለቀቀው መሆኑን በማስረጃ ያረጋገጠው የአካባቢው አቃቤ ሕግ ጽሕፈት ቤት በ12 ዓመት ጽኑ እስራት እንዲቀጣ እንደወሰነበት ለኢዜአ ተናግሯል። ግለሰቡ በፍርድ ሂደቱ ላይ ድርጊቱን አለመፈጸሙን ቢናገርም በአቃቤ ሕግ ምስክሮች ድርጊቱ ተረጋግጧል ተብሏል። ድርጊቱን ፈጻሚው ግለሰብ ከ4 ዓመት በፊት በስርቆት ወንጀል ተከሶ የእስራት ጊዜውን አጠናቆ ከወጣ በኋላ በድጋሚ የሰው እገታ ወንጀል በመፈጸሙ ፍርድ ቤቱ ድርጊቱን በቅጣት ማክበጃነት እንደያዘበትም ተመልክቷል። ከደቡብ ሱዳን ጁባ ተነስቶ ሲበር የነበረ የጭነት አውሮፕላን ተከስክሷል። በዚሁ ምክንያት የበርካታ ሰዎች ሕይወት ማለፉን አልአይን የተለያዩ የሀገሪቱ ሚዲያዎችን ዋቢ አድርጎ ዘግቧል። በተከሰከሰው አውሮፕላን የሞቱ ሰዎች ቁጥር ለጊዜው አለመታወቁ የተመለከተ ቢሆንም በአደጋው የበርካታ ሰዎች ሕይወት ማለፉን የዓይን እማኞች አረጋግጠውልኛል ብሎ ኒያማይል የተሰኘ ሚዲያ መዘገቡም ተመልክቷል። አውሮፕላኑ ወደ ሰሜናዊ ባህር ኤልጋዛል ክልል ዋና ከተማ አዊል ለመብረር ከጁባ ከተነሳ ጥቂት ደቂቃዎች በኋላ መከስከሱንም አክሏል። በስፍራ የነበሩ የዓይን እማኝም አውሮፕላኑ የሳውዝ ዌስት አየር መንገድ እንደሆነና የሞቱ ሰዎች ትክክለኛው ቁጥር ባይታወቅም በርካቶች ሞተዋል ማለታቸውን ሚዲያው ተናግሯል። አየር መንገዱ ያረጁ አውሮፕላኖችን ይጠቀማል በሚል የሚታማ ነው መባሉም በዘገባው ተመልክቷል። ዛሬ የተከሰከሰው አውሮፕላን የአደጋውን መንስኤ በተመለከተ ግን እስካሁን በውል የታወቀ ነገር የለም። 20 የአሜሪካ ኮንግረስ አባላት ለአሜሪካ የውጭ ጉዳይ መስሪያ ቤት አሁን በኢትዮጵያ ያለውን የፖለቲካ አለመረጋጋት በተመለከተ ደብዳቤ መጻፋቸው ታውቋል። የኮንግረስ አባላቱ ለውጭ ጉዳይ መስሪያ ቤት ኃላፊው ማይክል ፖምፒዮ የጻፉት ደብዳቤ እንደሚያመለክተው በአሁኑ ወቅት በኢትዮጵያ የሚታየው ፖለቲካዊ አለመረጋጋት ሀገሪቱን ወደ አደገኛ መስመር እየወሰዳት መሆኑን ይጠቅሳል። በሀገሪቱ የሃጫሉ ሁንዴሳን ግድያ ተከትሎ የተፈጠረው የፖለቲካ ውጥረትና የፖለቲካ ተዋንያን መታሰር ወደ ዲሞክራሲያዊ ሽግግር የሚደረገውን ጉዞ ሀዲዱን የሚያስት ነው ብለዋል። የኮንግረስ አባላቱ አገራቸው ኢትዮጵያ አሁን ካለችበት እንድትወጣና በአገሪቱ የሰብአዊ መብቶች እንዲከበሩ ከመንግስቱና ከሚመለከታቸው አካላት ጋር ገንቢ ሚና እንድትወጣ በአገሪቱ የፖለቲካ ተዋንያን መካከልም ንግግር እንዲጀመር አሳስበዋል። በአሁኑ ወቅት በእስር ላይ የሚገኙ ፖለቲከኞች የፍርድ ሂደት ስርዓቱን የተከተለና ግልጽ እንዲሆን በደብዳቤያቸው ተመልክተዋል። የኮንግረስ አባላቱ የአሜሪካ ውጭ ጉዳይ መስሪያ ቤት ኃላፊ በ60 ቀናት ስለ ጉዳዩ ምላሽ እንዲያቀርቡላቸው ጠይቀዋል። በቅርቡ የተመሰረተው የሲዳማ ክልል የራሱን ልዩ ኃይል አባላት በዛሬው ዕለት ማስመረቁ ተሰምቷል። የተመራቂ ልዩ ኃይል አባላቱ ቁጥርም 1000 የሚጠጋ እንደሆነ የክልሉ የኮሚኒኬሽን ቢሮ ኃላፊ አቶ ፊሊጶስ ናሆም ነግረውኛል ብሎ ኢትዮጵያ ኢንሳይደር አስነብቧል። ተመራቂዎቹ ቀደም ሲል በደቡብ ክልል ልዩ ኃይል ሆነው ሲያገለግሉ የነበሩ የሲዳማ ተወላጆች መሆናቸውም ተጠቁሟል። ተመራቂዎቹ የልዩ ኃይል አባላት ለ12 ቀናት የተሰጣቸውን ስልጠና ተከታትለው ያጠናቀቁ ናቸው። በሲዳማ ክልል በአሁኑ ወቅትም ሌላ ምልመላ እየተደረገ ሲሆን የኮሚኒኬሽን ቢሮው እየተደረገ ያለው ምልመላ ዛሬ ካስመረቃቸው ሰልጣኞች ጋር የሚገናኝ እንዳልሆነ አስታውቋል። የአሁኑ ምልመላ ለመከላከያ ሰራዊትና ለፌዴራል ፖሊስ እንደሆነም ጠቅሷል። የክልሎች ልዩ ኃይል መኖር በተለያዩ ጊዜያት ጉዳዩን በሚከታተሉ ዘንድ በጥርጣሬ የሚታይ ቢሆንም ክልሎች አባላቶቻቸውን ማስመረቃቸውን ቀጥለውበታል። በመጨረሻ ደግሞ የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ35 ብር ከ84 ሳንቲም ሲገዛ ውሎ በ36 ብር ከ56 ሳንቲም ሲሸጥ ነበር። አንድ ዩሮ ደግሞ በ42 ብር ከ41 ሳንቲም ተገዝቶ በ43 ብር ከ26 ሳንቲም ተሸጧል። ፓውንድ በበኩሉ በ44 ብር ከ93 ሳንቲም ተገዝቶ በ44 ብር ከ83 ሲሸጥ ነበር። አንድ ዲርሃም 8 ብር ከ83 መግዣ የነበረ ሲሆን በ9 ብር ሲሸጥ ነበር። አንድ የሳውዲ አረቢያ ሪያል በ8 ብር ከ65 ሳንቲም ሲገዛ በ8 ብር ከ82 ሳንቲም ሲሸጥ መዋሉን ከንግድ ባንኮች የዕለቱ መግለጫ ተመልክተናል። ውድ የአምባ ዲጂታል ተከታታዮቻችን የዛሬው የአምባ ዲጂታል ሰባት ዜናዎች በዚሁ ተጠናቀዋል። በቀጣይ በተመሳሳይ እስክንገናኝ መልካም ጊዜ።